ጨምሬዋለሁ። እዚህ ጋርም አንድ አለ ጨምሬዋለሁ። በቃ ይሄንን አዋህጄው ሰላም ሰላም፣ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን ሁሉ ሰላም ነን። ዛሬ ደግሞ አንድ ቀለል ያለች ሀላ አብረን እንሰራለን ማለት ነው። ዩቲዩብ ቻናሌ subscribe፣ share፣ like፣ comment በማድረግ እንድታበረታቱ በትህትና ጠይቃለሁ። በ comment ም አስቀምጡልኝ እና ዛሬ ቀለል ያለ አንድ ሀላ ወይንም ጣፋጭ እንሰራለን። ያን ጣፋጭ ለመስራት የሚያስፈልገን ነገር ሶስት እንቁላል፣ ስኳር፣ እኛው ጆዝ ህንድ ይባላል። የህንድ ሀገር ምርት ነው። እዚህ ጋር ደግሞ ስሚት ይባላል። ጆዝ ህንድ ስሚት ማለት ይሄ ነው። ይሄ ማለት ነው። እኔ አስተካክዬ አስቀምጨዋለሁኝ፣ ግን ለእናንተ እንዲታያችሁ ላሳያችሁ ማለት ነው። ይሄ ነው ምርቱ። ይሄ ነጩ ደግሞ ይሄ ነው ጆዝ ህንድ የሚባለው ይሄ ነው ማለት ነው። ከኮኮናት ነው የሚሰራው። በተረፈ ደግሞ ሌላ ምን ያስፈልጋል መሰላችሁ? ዘይት፣ ማንኛውንም የምግብ ዘይት ማለት ነው። መዳም ቤት ያላችሁ ልጆች ታውቃላችሁ። Baking powder እና የማዋህጃ እቃ ማለት ነው። ስለዚህ እንግዲህ አብረን ወደ ስራ እንገባለን ማለት ነው። አብረን እንስራ እና ወደ ስራው ስንገባ ሀላውን ለመስራት በዚህ በዘባዲ እቃ ስኳር አንድ ሙሉ ማለት ነው ያዘጋጅቼ ያስቀመጥኩት። በዚህ በዘባዲ እቃ ሙሉ አንድ ስኳር፣ ሁለት ጆዝ ህንድ ዱቄት ሁለት፣ የዚህ የእስሚቱ ደግሞ አንድ ነው የሚደረገው፣ ሁለት አይደረግም። ሁለት ከተደረገ በጣም ድርቅ ይላል። እንደገና ደግሞ ሌላ ምን ዘይት በዚሁ በዘባዲው እቃ አንድ ነው የምንጨምረው። አንድ ዘይት፣ ምንም ነገር እንዳረሱ፣ አንድ ነገር ከተረሳ ይበላሻል። አንድ ዘይት እንጨምራለን ማለት ነው። እና ዘይት ጨምረናል። ይሄ ደግሞ እዚህ ጋር ያላችሁ ሶስት እንቁላል ዋድኩትን ሶስት እንቁላል እንጨምራለን። በዚህ ማንኪያ፣ እዚህ በትልቁ ማንኪያ ሙሉ አንድ baking powder እንጨምራለን ማለት ነው። ዘባዲ ወይንም እርጎ አንድ ሙሉ ጨምሬዋለሁ። እዚህ ጋርም አንድ አለ ጨምሬዋለሁ። በቃ ይሄንን አዋህጄው oven ውስጥ ከትቼ ሲበስል ተመልሼ እመጣለሁ። እዚህ ድረስ የትም እንዳትሄዱ፣ እስከ መጨረሻ ድረስ አብራችሁኝ ቆዩ። ያውላችሁ እንግዲህ አዋህጄዋለሁ። የቅድም የጨመርናቸው material ኦች እንዳለ አዋህጄዋለሁኝ። ስልካይናውን እዚህ ላይ ጨምርና oven ውስጥ ከታለሁ። ሲበስል ተመልሼ እመጣለሁ። የትም እንዳትሄዱ። ይኸውላችሁ እንግዲህ የሰራነው ኬክ በዚህ መልኩ እንደዚህ በስሎ አውጥቼዋለሁኝ። እዚህ ጋር ደግሞ አሁን ማሰማመሪያ አለ፣ ማጣፈጫ ማለት ነው። ይህንን ከላይ እጨምራለሁ። ከዚህ ይሄን ደግሞ ከላይ እጨምራለሁ። ሌላ ነገር ማንኛውንም ነገር ቆንጆ ያደርጋል ብላችሁ ሰዎች መጨመር ትችላላችሁ። ጨማምሬ ተመልሼ እመጣለሁ። ይኸውላችሁ እንግዲህ የሰራነው ኬክ በዚህ መልኩ እንደዚህ በስሎ አውጥቼዋለሁኝ። እዚህ ጋር ደግሞ አሁን ማሰማመሪያ አለ፣ ማጣፈጫ ማለት ነው። ጨምራለሁ። ከዚህ ይሄን ደግሞ ከላይ ጨምራለሁ። ሌላ ነገር ማንኛውንም ነገር ቆንጆ ያደርጋል ብላችሁ ሰዎች መጨመር ትችላላችሁ። ጨማምሬ ተመልሼ እመጣለሁ። ይኸውላችሁ እንግዲህ የሰራነው ጣፋጭ በዚህ መልኩ ተጠናቋል። እንግዲህ ቤታችሁ ሰርታችሁ ቅመሱ። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።